ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ በያላችሁበት ሰላምና ጤና እመኝላችኋለሁ። እኔ እያሱ እባላለሁ። በዚህ የ YouTube channel ላይ እኔን በትምህርት ላይ፣ በስራ ላይ፣ በኑሮ ላይ የጠቀሙኝን ነገሮች፣ አሁንም የሚጠቅሙኝን ነጥቦች እያነሳሁ ወደ እናንተ አቀርብላችኋለሁ። ለዛሬ ይዤላችሁ የመጣሁት እኔ ተማሪ እያለሁ በጣም ከጠቀሙኝ ነገሮች አንዱን ነው። የዘጠነኛ ክፍል ተማሪ እያለሁ ለ3 ዓመት ከዘጠነኛ ክፍል ጀምሬ እዚህ በጀርመን ሀገር የተማሪዎች scholarship አግኝቼ የዚህ scholarship ተጠቃሚ ነበርኩኝ። Scholarship እንግዲህ ተማሪዎችን የማበረታታት፣ በሚፈልጉት ነገር ላይ support የማድረግ እና ህልማቸውን፣ ሀሳባቸውን የማሳካት ሂደት ላይ ትልቅ ተጽዕኖ አለው። Scholarship ያው በዩኒቨርሲቲም ደረጃ ከሆነ የገንዘብ እርዳታ፣ የተለያዩ በሴሚናር መልክ የምናገኛቸው እውቀቶች አሉ። በዛ መልክም ይገኛል። አሁን ይሄ የዩኒቨርሲቲ ተማሪዎችን ሳይሆን support የሚያደርገው ተማሪዎችን ነው። ገና በ young age ላይ ከልጅነት ጀምረው የመማር ፍላጎት ካላቸው፣ ዩኒቨርሲቲ የመግባት ወይም ደግሞ ቢያንስ Ausbildung ለማድረግ ፍላጎት ኖሯቸው የራሳቸውም ጉብዝና ካለበት የዚህ ፕሮግራም ተሳታፊ መሆን ይችላሉ። ጉብዝና ስላችሁ አትፍሩ፣ ውጤት AA መሆን የለበትም። ዋናው የመማር ፍላጎት መኖሩን ነው። እና Staatsstiftung የሚባለው እዚህ ጀርመን ሀገር የምትኖሩ፣ Österreich እና ሽቫይትስም አለ ይህ ፕሮግራም፣ እና እዚህ አካባቢ እዚህ ጀርመን ቋንቋ ተናጋሪ አገሮች የምትኖሩ ከሆነ የፕሮግራሙ ወይም በፕሮግራሙ መሳተፍ ትችላላችሁ። መቼ? ቢያንስ የስምንተኛ ክፍል ተማሪ ከሆናችሁ፣ የሚቀጥሉት 3 ዓመት ትምህርት ቤት ወይም ጊዜያችሁን በትምህርት ላይ የምታሳልፉ፣ Ausbildung ሊሆን ይችላል፣ ወይም Abitur የምትሰሩ ከሆነ፣ ለምሳሌ ዘጠነኛ ሆናችሁ እስከ 12 ወይም እስከ 13 የምትማሩ ከሆነ እና ለወደፊት ዩኒቨርሲቲ የመግባት ፍላጎቱ፣ Ausbildung የማድረግ ፍላጎቱ ካላችሁ፣ እናት አባታችሁ ወደ ጀርመን ሀገር ተሰደው ወይም ለስራ የመጡ ወይም እናንተ ራሳችሁም ወደ ጀርመን በቅርብ ወይም በአጭር ጊዜ ወደዚህ የመጣችሁ ከሆናችሁ፣ ምንድን ነው የዚህ ፕሮግራም ሀሳቡ? በጀርመን ሀገር ያው ቋንቋው ይከብዳል፣ ኑሮው፣ culture ልዩነት አለ ከሌላ ሀገር ሲመጣ። ይህንን እነኝን ነገሮች በደንብ ተዋውቆ እና በሚፈልገው ደረጃ በትምህርት ላይ የሚፈልገው ደረጃ አንድ ልጅ እንዲደርስ support የማድረግ ሀሳብ ነው ያለው ይሄ Staatsstiftung የሚባለው scholarship ማለት ነው። የሚገኘው እንግዲህ እንዳልኳችሁ የውጭ ዜጋ ከሆናችሁ ወይም እናትና አባቶቻችሁ ከውጭ የሚመጡ፣ ያ ፓስፖርት ምናምን ሳይሆን ያው ዘራችሁ ጀርመን፣ pur ጀርመን ያልሆነ፣ ወደ ጀርመን ሀገር ተሰዶ ወይም ለስራ የመጣ ቤተሰብ ወይም እናንተ ራሳችሁ ከሆናችሁ፣ ጀርመንኛ ቋንቋ ቢያንስ B1 ካላችሁ እና በጀርመንኛ ቋንቋ ትምህርት ቤት የምትሄዱ፣ በጀርመንኛ ቋንቋ የምትናገሩ፣ ጀርመን ሀገር የምትኖሩ፣ እድሜያችሁ ደግሞ በትንሹ 14 ዓመት በላይ መሆን አለበት። የ14 ዓመት በላይ የሆኑ ልጆች እንዳልኳችሁ ለ3 ዓመት የዚህ ፕሮግራም ተረጂ ይኮናል። በመጀመሪያ ደረጃ ብዙ ሴሚናሮች አሉ። ስለ ተለያዩ Demokratie ምንድን ነው፣ Rhetorik ማውራት፣ ሰው ፊት ማውራት፣ presentation ማድረግ እንዴት እችላለሁ፣ Bewerben ማድረግ ለስራ ሊሆን ይችላል፣ ለትምህርት ቤት ይሆናል እና Bewerbung እንዴት ነው በትክክሉ መጻፍ የምችለው እና እንደዚህ የመሳሰሉ ብዙ ተማሪን ሊጠቅሙ የሚችሉ ሴሚናሮች አልፎ አልፎ በ weekend ላይ ምናምን በየተለያዩ ከተማዎች ሙንሽን፣ ሃምቡርግ፣ ፍራንክፈርት፣ በርሊን ሊሆን ይችላል ፕሮግራሞች እየተዘጋጁ ትኬት ተከፍሎላችሁ እዛ ሄዳችሁ የመማር እና የምትፈልጉትም ለመማር ከሆነ፣ ዩኒቨርሲቲም ለመድረስ ከሆነ ህልማችሁ እዛ የሚያደርስ መንገዶችን ይከፈትላችኋል። የተለያዩ የ Wirtschaft ላይ ታዋቂ ሰዎችን የመተዋወቅ፣ erfolgreich የሆኑ በህይወታቸው፣ በትምህርታቸው፣ በስራቸው ብዙ ቦታ የደረሱ ሰዎችን እየጋበዙ ከእናንተ ጋር የማስተዋወቅም ሂደት አለ እና ያው በአጭር ተነግሮ አያልቅም። ብዙ ጥቅም አለ። የ1000 ዩሮ የትምህርት ቤት ቁሳቁስ መጽሐፍ መግዣ ወይም ደግሞ ለትምህርት የሚጠቅመኝ ነገር፣ ለምሳሌ hobbymäßig ሙዚቃ መጫወት የምፈልግ ከሆነ ወይም የሙዚቃ ትምህርት መውሰድ እችላለሁ፣ ይከፈልልኛል። ወይም የሙዚቃ Gerät ለምሳሌ keyboard ወይም ጊታር ምናምን መግዛት ከፈለኩ ከዛም ወጪ ሊደረግልኝ ይችላል። 1000 ዩሮ ይመደብልኛል። Aufnehmen ስደረግ አንድ ላፕቶፕ እንደ ስጦታ ይሰጣል በነፃ።
ይህን ላፕቶፕ መጠቀም መውሰድ ይሰጠኛል እንደ ስጦታ ማለት ነው። እና ያው ለትምህርቴ ስለሚጠቅመኝ ተብሎ ነው የሚሰጠው። እዚህ ፕሮግራም ውስጥ ለመግባት መጀመሪያ ደረጃ Bewerbung መጻፍ አለበት። Bewerbung ስትጽፉ እኔ link ኡን ታች አደርግላችኋለሁ። እዛም ላይ ምን ምን እንደሚያስፈልግ በበቂ ሁኔታ ተጽፏል። እዛ ላይ አይታችሁ የሚያስፈልገውን ነገር ታሟላላችሁ። እኔ ይህም ፕሮግራሙን እንድታውቁት ለማያውቅ ለማሳወቅ ያክል ነው። ያ በአካባቢ ብዙ ሰዎች አያውቁትም ይህ ፕሮግራም ምንድን ነው ነው የሚለው። ግን በጣም በየአመቱ እስከ 3000 ተማሪዎችን በጀርመን ሀገር እየወሰደ ለ3 ዓመት የዚህ አይነት እርዳታዎች ያደርጋል። Ja እና ልጆቹም እዛ ፕሮግራም ውስጥ ያሉ የተለያየ Kultur ያላቸው፣ በዓለም ላይ የሌለ ዘር የለም እዛ ውስጥ ja። እና ወጣት ናቸው። እናንተም ሰዎች ትተዋወቃላችሁ። በዛም ሰው በማወቅ ደግሞ እናንተ ውስጥ ያለ ያላወቃችሁት ችሎታ ሊመጣ ይችላል። Weekend ላይ Seminar ከተለያዩ ሰዎች ጋር ስታረጉ ሀሳብ ትለዋወጣላችሁ። የምታዩት በምትሄዱበት ከተማ ሙዚየም ብዙ ይደረጋል። በቃ የሆነ ለእውቀት የሚጠቅሙ ነገሮች ሁሉ እዛ ላይ የመዳሰስ እድል ስላለ ሰውም ደግሞ በሰውነቱ ይለወጣል። ልጆች ስለሆንን ልጆች ስትሆኑ ልጆች ያላችሁም ልጆቻችሁም ይለወጣሉ። እውቀት ለእውቀት ይጓጓሉ እና እንዲጓጉ ተደርጎ የተለያዩ በሴሚናር መልክ የሚሰጡ ነገሮች አሉ። ይህ ፕሮግራም የበጎ አድራጊዎች ፕሮግራም ነው። በጎ አድራጊዎች፣ ባለሀብቶች፣ ባለድርጅቶች ይህንን Staatsstiftung የሚባለውን ፕሮግራም support ያደርጋሉ በገንዘብ ja። እና ያ ገንዘብ ለእንዲህ አይነት ቦታ ለጎበዝ ተማሪዎችን ለማበረታታት ይጠቀሙበታል ማለት ነው። Ja እና የተሻለ generation ለመፍጠር ከውጭ ሀገር ተሰደው የሚገቡ ልጆችን እና የትምህርት ፍላጎት ያላቸውን ለመርዳት ተብሎ የተመሰረተ ፕሮግራም ነው ወይም የተመሰረተ Stiftung ነው። ባለሀብት ነው መጀመሪያ የመሰረተው። ተማሪ እንግዲህ ጀማሪ ነው፣ ወደ እውቀት ደረጃ እየሄደ ስለሆነ ለመጀመሪያ ተብሎ የሚሰጥ የ3 ዓመት ፕሮግራም ነው እንዳልኳችሁ። እና እኔ ይሄን ለማሳወቅ ያክል ነው። እንዳልኳችሁ እኔም 3 ዓመት በዚህ ፕሮግራም ውስጥ ነበርኩኝ። እንዴት ነው Bewerbung ማድረገው ሲባል ኦንላይን ሁሌ February ላይ registrieren ማድረግ ይቻላል ራስን። እዚህ ከታች የማረጋችሁ ገጽ ላይ ምን ምን እንደምታደርጉ ታነቡታላችሁ። በመጀመሪያ registrieren ታደርጋላችሁ። ከዛ እስከ 16ኛው March ላይ፣ März ላይ Bewerbung ትልካላችሁ። Bewerbung ውስጥ አንደኛ ስለ ራሳችሁ ህይወት ሁኔታ ትጽፋላችሁ። ያ የህይወት ሁኔታው ይታያል። ከዛ also ከየት መጥቼ፣ እናት አባቴ ተሰዶ ራሴ ተሰድጄ ወይም እዚህ ሀገር እየኖርኩ የመማር ፍላጎት አለኝ፣ ትንሽ እርዳታ ባገኝ ደግሞ የበለጠ ከራሴ ራሴን መለወጥ እችላለሁ ብሎ überzeugend የሆነ አሳማኝ በሆነ መንገድ መቅረብ ያስፈልጋል። በዛ በተጨማሪ ደግሞ ካስተማሪያችሁ ወይም የሆነ social engagiert ከሆናችሁ፣ የሆነ የምትረዱት እርዳታ ድርጅት ካለ፣ like በጉልበትም ሆነ Feuerwehr ሊሆን ይችላል፣ የሆነ ቦታ የምትሳተፉ ከሆነ እዛ ጋር ያሉ ሰዎች ወይም አስተማሪያችሁ የሆነ የሚጽፉት የሆነ የሚያሳምን ነገር ይሄ ልጅ ቢረዳ ትልቅ ቦታ ይደርሳል ብሎ የሆነ አንድ ገጽ ነገር ወይም ፎርሙላ ሞልተው ማቅረብ ይቻላል። በእኔ ጊዜ ድሮ የክፍል አስተማሪ ነው፣ እያሱ ጎበዝ ተማሪ ነው፣ መማር ይፈልጋል፣ ሊለወጥ የሚችል ልጅ ነው፣ ትንሽ እርዳታ ቢያገኝ ብሎ ስለመሰከረልኝ፣ መስክሮልኝ ስለጻፈ እሱን አያይዤ Bewerben አረኩኝ። ከዛ ተጋበዝኩኝ። ከዛ እኔን ተዋወቁኝ። ከጻፍነው ነገር ጋር ይነጻጸርና okay ይሄ ልጁ ይሄን ይፈልጋል፣ የት መድረስ ትፈልጋለህ፣ ምንድነው ፍላጎትህ አውቀው እኔን ታወቁኝ በኋላ überzeugend ስትሆኑ ወይም እኔም ስለሆንኩ የዛ ፕሮግራም ተሳታፊ ሆኗል። ይሄ ነው መንገዱ እና እንዳልኳችሁ detail ገብታችሁ website ኡ ላይ እዩት። ተማሪ የስምንተኛ ክፍል ተማሪ በላይ፣ ከስምንተኛ ክፍል በላይ ላላችሁ፣ እድሜያችሁ 14 ዓመት በላይ ለሆነ ልጅ፣ እህት፣ ወንድም ላላችሁ ይህንን ቪዲዮ share በማድረግ ለሰው ብታሳውቁ ያው ትውልድን ወይም ዘመዶቻችንን የመርዳት መንገድ ነው እና ብዙ ትጠቀሙበታላችሁ። እንዳልኳችሁ ይሄ ለማስተዋወቅ ያክል ነው። Website ው ላይ ገብታችሁ እዩ። Staatsstiftung ይባላል። Link ኡን ከታች ጽፍላችኋለሁ። ስላዳመጣችሁኝ አመሰግናለሁ። ለወደፊትም እንደዚህ እኔን የጠቀሙኝን ነጥቦች እያነሳሁ ወደ እናንተ አቀርባለሁ። እስከሚቀጥለው ጊዜ መልካም ሰንብቱልኝ።